ለሀገራቸው አስተዋጽኦ ያበረከቱ አባቶችና እናቶችን መርዳትና መንከባከብ እንደሚገባ በምዕራብ ጎንደር ዞን የሚገኙ አረጋውያን ተናገሩ። የአረጋውያን ቀን ለአረጋውያን ደህንነትና መብቶች መጠበቅ ሁለንተናዊ ኃላፊነታችንን እንወጣ በሚል መሪ መልእክት በገንዳ ውሃ ከተማ ተከብረዋል። ኤልያስ ጋሻው ተጨማሪ አለው።
ሀገር እንድትቀጥል የትላንት ወጣቶች የዛሬ አረጋውያን ጊዜያቸውና ጉልበታቸውን መስዋዕት በማድረግ አስተዋጽኦ አበርክተዋል። አረጋውያን በዘመናቸው የሀገርን ዳር ደንበር ከመጠበቅ ባለፈ ወልደው አሳድገው ትውልድ በመተካት ሚናቸውን ተወጥተዋል። በምዕራብ ጎንደር ዞን ገንዳውሃ ከተማ ለአረጋውያን ደህንነትና መብቶች መጠበቅ ሁለንተናዊ ኃላፊነታችን እንወጣ በሚል መሪ መልእክት የአረጋውያን ቀን ተከብሯል። ክብር በመሰጠታቸው ደስተኛ መሆናቸውን በአረጋውያን ማህበር የታቀፉና ድጋፍ የሚደረግላቸው አረጋውያን ተናግረዋል።
በየከተማው በየገጠሩ ተለቆ አረጋኖች ታሉበት ተወደቁበት ተነስተው ክብራቸውን በማወቃቸው ትልቅ ደስታ ለሁሉም እኔም ተሰምቶኛል፣ ሌላውም ተሰምቶታል የሚል ግምት አለኝ። እኔ
3,000 ብር እርዳታ ሰጥተው ረድተው አይንን ተጠርጌ መጥቻለሁ። አመሰግናችኋለሁ ዘመዶች። ወደ ግንባር ልብ ይስጣቸው።
የታመምነው በድጋፉ እየታከምን ነው ያለነው። ሌሎችም በዓመት በዓል ጊዜ በክብር በየቤታቸው መስተንግዶ እየተደረገላቸው የነበረውን የጥንታዊ አባቶቻችንን ባህል ተስተካክሎልናል የሚል ግምት አለኝ።
መጠለያ ለሌላቸው አረጋውያን ማህበሩ ቤት እንደሰራላቸው የተናገሩት የምዕራብ ጎንደር ዞን አረጋውያን ማህበር ፕሬዚዳንት አቶ አቦይ ሀጎስ በቀጣይ ማህበሩን ለማሳደግም ከሚመለከተው አካላትና ከማህበረሰቡ ጋር ይሰራል ብለዋል።
በዘንድሮ ዕለት ወደ 26 ቤት በእርዳታ ሰርተናል። ገቢን በተመለከተው ወፍጮ አለን መንግስት የሰጠን ተወፍጮ የምናገኛት ወጪ ቀሪ በየአመቱ ከወጣቶች ጋር በመባደን ወደ 500 ሰው እናገድፋለን በዓላትን። ለወደፊቱ ደግሞ ያለውንን ማህበር በማጠናከር ለሱቅ የሚሆን ቦታም ከተማ አስተዳደሩን በመጠየቅ ላይ እንገኛለን ማለት ነው። መንግስት ደግሞ በዚህ ጉዳይ ላይ ትኩረት ሰጥቶ እቅድ ይዞልን ለወደፊቱ የምንሰጥበትን ቦታ እያመቻቸልን ይገኛል ማለት ነው።
አረጋውያንን ለመደገፍ በትኩረት እየተሰራ መሆኑን የምዕራብ ጎንደር ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ትዕግስት እማኙ ተናግረዋል።
በመጀመሪያ ደረጃ አረጋውያን በቋሚ መስራት የሚችሉት በቋሚ ስራ ራሳቸውን ሊሸፍኑ በሚችሉበት የስራ መስክ እንዲሰማሩልን እያመቻቸን ነው። መስራት የማይችሉትን ደግሞ የአረጋውያን የራሳቸው በቋሚነት ገቢ ማስገኛ የሚሆኑ ነገሮችን በመስራት ላይ እንገኛለን።
በቀጣይ በአካባቢው የሚገኙ አረጋውያንን በዘላቂነት ድጋፍ እንዲደረግላቸው በአንድ ቦታ ሆነው እንዲጠለሉ እየተሰራ ነው ብለዋል።
በ2016 መቄዶንያ መሰረት ድንጋይ ያስቀመጠበት ቦታ አለ። እሱነን ከሚመለከተው አካል ጋር ተነጋግረን የአካባቢያችን አረጋውያን ልክ እንደ ሌሎቹ ቀጠናዎች በማረፊያቸው ሆነው ጦርበትና የምንንከባከብበት ሁኔታ እንዲፈጠር እሱን እናመቻቻለን ብለን እናስባለን።
ማህበረሰቡ ለሀገራቸው አስተዋጽኦ ያበረከቱ አረጋውያንን በዘላቂነት ማገዝና መንከባከብ እንደሚጠበቅ ጥሪ ቀርበዋል።